የኢሬቻ በዓል ነገ በመዲናችን አዲስ አበባ ይከበራል። ከፍተኛ ቅድመ ዝግጅቶች አስቀድመው የተከናወኑ ሲሆን ዛሬም በተለያዩ መርሃ ግብሮች ሲከበር ውሏል።
ባልደረባችን ምስክር ተስፋዬ ደግሞ በበዓሉ የማክበሪያ ስፍራና አካባቢው ላይ ያለውን አሁናዊ ድባብ ሊያስቃኘን መስመራችን ላይ ይገኛል። ምስክር፣ እንደምን አምሽተሃል? አሁን ላይ ያለው የበዓል አከባበር ድባብ ምን ይመስላል? መቀጠል ትችላለህ።
እሺ፣ አመሰግናለሁኝ። እንግዲህ ዛሬ በመስቀል አደባባይ በጣም በደመቀ ሁኔታ የኢሬቻን በዓል ለማክበር እንግዲህ በርካታ ወጣቶች ወደዚህ መስቀል አደባባይ በመምጣት ላይ ነው የሚገኙት። እነዚህ ወጣቶች እንግዲህ ከ10 ሰዓት ጀምሮ ወደ መስቀል አደባባይ በመትመም ላይ ነው ያሉት። እነዚህ ወጣቶች እንግዲህ ነገ ለሚከበረው በዓል እንግዲህ ዋናው በዓል እዚህ መስቀል አደባባይ ተገኝተው የተለያዩ ዝግጅቶችን ለማድረግ ነው እንግዲህ ቅድመ ዝግጅቶችን ለማድረግ የተገኙት። ወጣቶቹ አለባበሳቸው፣ እንደዚሁም ደግሞ ጭፈራ ባህላቸው፣ ሙዚቃቸው ቱባ የኦሮሞንና የኢትዮጵያዊነትን ባህል ሊያንጸባርቁ የሚችሉ አለባበሶችና የሙዚቃ ዘፈኖችን፣ ጭፈራዎችን ይዘው ነው የመጡት እነዚህ ወጣቶች። የዝግጅት ክፍላችን እንግዲህ እነዚህን ወጣቶች ለማነጋገር ሞክረዋል። ወጣቶቹ እንዳሉን እንግዲህ ኢሬቻ የሰላም በዓል ነው። ኢሬቻ የሁሉም በዓል ነው። ኢሬቻ የመከባበር በዓል ነው። ኢሬቻ የአንድነት በዓል ነው። ስለዚህ እንግዲህ እነሱም አንድ ሆነው ነገ ለሚከበረው በዓል እንግዲህ ዛሬ ቅድመ ዝግጅት ለማድረግ እንግዲህ እዚህ መስቀል አደባባይ መገኘታቸውን ነግረውናል። ካለባበሳቸውም ከሁሉም ነገራቸውም ከሚያደርጉት ድርጊትም ጀምሮ እንግዲህ ኢትዮጵያዊነትንና የኦሮሞ ባህልን በሚያንጸባርቅ መንገድ ነው እነዚህ ወጣቶች እዚህ መስቀል አደባባይ የተገኙት በደመቀ ሁኔታ ማለት ነው። እነዚህ ወጣቶች እንግዲህ ጨምረውም እንደገለጹልን የኢሬቻ በዓል ሲወርድ ሲዋረድ የመጣ ከአባቶቻችን የመጣ ባህል እሴት ነው ብለውናል። ስለዚህ ይህንን እሴት ምንም ነገር ሳይበረዝ፣ ምንም ነገር ሳይደባለቅ ተፈጥሯዊ ማንነቱን ተፈጥሯዊ እሴቱን ጠብቆ ለሚቀጥለው ትውልድ ደግሞ ለሚቀጥለው ትውልድ ለማስተላለፍ ዝግጁ ነንም ብለዋል እነዚህ ወጣቶች ማለት ነው። እንደምትመለከቱት እንግዲህ በአሁኑ ሰዓት መስቀል አደባባይ እጅግ በጣም በደመቀ ሁኔታ በእነዚህ ወጣቶች እንግዲህ ተጨናንቆ ነው ያለው ማለት ይቻላል። ምናልባት ያው የሚታየው ምስል ቅድም ስለነበረ ነው። አሁን ግን በቀጥታ እንደምናየው እንግዲህ በርካታ ሕዝብ ወደ መስቀል አደባባይ በመግባት ላይ ነው የሚገኘው። ከጸጥታ ኃይሉ ጋርም በመተባበር እንግዲህ ወጣቱ ሰላሙን ጎን ለጎን እያስጠበቀ ለነገው በዓል እንግዲህ ከወዲሁ በዚህ መንገድ ዝግጅት በማድረግ ላይ ነው የሚገኘው። ተጨማሪ መረጃዎች ካሉ እንግዲህ ወደ በኋላ ወይም ደግሞ በሌላ ጊዜ የምናቀርብ ይሆናል። አሁን አመሰግናለሁ።
ምስክር ተስፋዬ ላደረስከን መረጃ እናመሰግናለን።